الحمد لله حمدا يليق بجلاله وعظيم سلطانه، صلى الله وسلم على رسول الله وعلى آله وصحبه ومن والاه، ما بعد. إخواني في الله، الحمد لله الذي أوصلنا إلى رمضان وأعاننا على إتمامه. ለአላህ ስብሓነሁ ወተዓላ ምስጋና ይገባው። ረመዳንን አድርሶ በሰላም አስጨርሶ እንደዚሁም ደግሞ ሸዋልን ላጾመን ለሆነው ጌታ ምስጋና ይገባው። እኽዋን ፊላህ፣ አንድ ሙሂም የሆነ ነጥብ አለ ላስታውሳችሁ የምፈልገው ነገር ቢኖር ምንድነው? ይሄም ይህ ዲናችን በሰዎች አመለካከት፣ በእነሱ በሰዎች ራእያቸው፣ ግንዛቤያቸው፣ አስተሳሰባቸው የሚሄድ ነገር አይደለም። ይህ ዲን በአላህ ስብሓነሁ ወተዓላ ድንጋጌ መልእክተኞችን ልኮ መጻሕፍትን አውርዶ በዛ ድንጋጌ ብቻ ነው የምንሄደው። ለዚህም ነው አላህ ስብሓነሁ ወተዓላ መልእክተኞችን ይልክ የነበረው እሱ የደነገገውን ድንጋጌ ተፈጻሚነት እንዲኖረው ሊያደርጉ። እኽዋን ፊላህ፣ ማዕሉሙን የታወቀ ነው የሙስሊሞች ዒዶቻቸው፣ የሙስሊሞች ዒድ የታወቀ ነው። ዒድ አልፈጥር በትላንትናው በቅርብ ጊዜ ያለፈን የሆነው፣ ወዒድ አልአድሓ የዓረፋ ዒድ ነው፣ ፊት ለፊታችን ከ2 ወር በኋላ ቃድም ነው። እንደዚሁም ደግሞ እነዚህ ሁለቱ ዒዶች አመታዊ የሆኑ ዒዶች ናቸው። ሌሎች ደግሞ ሌላ ዒድ ደግሞ አለን። ሶስተኛው ዒዳችን ሳምንታዊ የሆነ ዒድ፣ ይሄም የውም አልጁምዓ፣ ጁምዓ ዒድ ነው፣ የሙስሊሞች ዒድ። ዒድ ብሎ ማለት ከዚህ በፊት እንዳሳለፍነው ሰዎች ላይ የሚመላለስ የሆነ ነገር ማለት ነው። አመትም ቆየ ሳምንት ተመላላሽ የሆነ ነገር ነው። ከነዚህ ሶስት ዒዶች ባሻገር ለሙስሊሞች ሌላ ዒድ የላቸው። እነዚህ ሶስቱ ዒዶች ከጌታችን የተደነገጉ፣ ረሱላችን ሰለላሁ ዐለይሂ ወሰለም ያስተማሩን እቅራር ያደረጉት ጉዳይ ነው። ከነዚህ ሶስት ዒዶች ባሻገር ሌላ ዒድ የለንም። ይሄን ልናውቅ ይገባናል። እነዚህ ዒዶች ደግሞ ከዲናችን አንድ አካሎች ናቸው። ሰዎች ሌላን ዒድ ዒድ ብለው ላምጣ ካሉ ስራቸው እነሱ ላይ ተመላሽ ይሆናል። ከዒዳችን ከሸሪዓ የሚቆጠር ነገር አይደለም። ያመሳስሉታል ወይም ነው ብለው ያስቡታል። ይሄ ነገር ይሄ ተግባራቸውም የሆነ ንግግራቸው ውድቅ ነው። ቃለ ነቢ ዓለይሂ ሰላቱ ወሰላም መን አሕደተ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ። በዚህ በጉዳያችን አሉ በዲናችን ሰዎች ወደ አላህ መቃረብን ፈልገው የሆነን ነገር ያስከሰቱ እንደሆነ፣ ያስገኙ እንደሆነ፣ ያመጡ እንደሆነ አምጪው አካል ላይ ተመላሽ ነው አሉ። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። አንድን ተግባር ያከናወነ የኛ ትእዛዛችን የሌለበት ስሩ ወይም ስንሰራ ያዩት ነቅል የሆነ ነገር አይደለም፣ ስሩም ብለን ያዘዝነው ጉዳይ ካልሆነ ያ ነገር ሰዎች ላይ ተመላሽ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የሰራው ሰው ላይ ራሱ ላይ ተመላሽ ይሆናል ይላሉ። ማዕሉም አገራችን ላይ የታወቀ ነገር አለ፣ የትም አገር ላይ የሌለ፣ ሐስበ ዒልሚ እስከማውቅ ድረስ የትም ዓለም ላይ የሌሉ ሁለት ተግባራቶች አሉ እኛ ሀገር ላይ። አላሁ አለም እኛ ለየት ያልን ሙስሊሞች ሆነን እንደሆነ አላቀም። ለየት ያለ ቁርአን ሌላው ሀገር ላይ ያልወረደ ቁርአን እኛ ላይ ደርሶ እንደሆነ አላውቅም። ሁለት ተግባራቶች አሉ ለሰዎች ደግ መልካም ተግባር መስሎ ቢታያቸውም ነገር ግን እንደ ዲናችን ግን አጸያፊ የሆኑ ተግባሮች ናቸው። ዛሂሩን ስናየው ደግ ነው ምን ችግር አለው ልንል እንችላለን። ቅድም ጅምር ላይ ያስቀመጥኩት ነገር አለ። የኛ ጭንቅላታችን ዲናችን ላይ ተደኹል የለውም፣ አያገባውም። ዲናችን ግን የኛን ጭንቅላት ሊመራው ይችላል። የኛ ጭንቅላት ግን ዲናችን አይመራውም። ስለዚህ እነዚህ ሁለቱ ነጥቦች አንዱ ከሰላት በኋላ ኢማሙ ዱዓ ያደርጋል፣ ማእሙሙ አሚን ማለት ቁርአን ላይ የለ፣ ሐዲስ ላይ የለ፣ ሰሃባዎች አያውቁት። በል በአሁን ሰዓት ከ1443 ዓመት በኋላ ያሉ አረቦች ራሱ አያውቁት።
ዓለም ላይ ያሉ ሙስሊሞች አያውቁትም፣ አገራችን ላይ ብቻ ያለን ለየት ያለ ቁርአን ወርዶላቸው እንደሆነ አናውቅም። ለሱፊያዎች ወይም ደግሞ ለሚያሰግዱ ኢማሞች ይሄን ለሚፈጽሙ የትም ዓለም ላይ የለም። አሁን ራሱ ከ1443 ዓመታት በኋላ ከዚህ በኋላ ራሱ ዓለም ላይ ያሉ ሙስሊሞች አያውቁትም፣ ኢላ ኢትዮጵያ ላይ ያሉ ሙስሊሞች ብቻ ናቸው። አሁን ስለዚህ ላወራ ፈልጌ አይደለም። ሁለተኛውና ለዚህ መቃም ሙናስብ የሆነው በነገው ዕለት የሚመጣ ዒድ የሚባል አጸያፊ እኩይ የሆነ ተግባር ትንሹ ዒድ ይሉታል። ሴት እናቶቻችን ዘንድ፣ አያቶቻችን ዘንድ፣ እህቶቻችን ዘንድ፣ ወገኖቻችን ዘንድ ከትልቁ ዒድ ከዋናው ዒድ የበለጠ የሚከበር፣ ሰዎች የሚቀራረቡበት፣ የተጣሉ የሚታረቁበት፣ የራቁ የሚመጡበት፣ ከተማ ያለ ልጅ ክፍለ ሀገር ካልሄደ ልጅ አይደለህም የምትልበት እናት ያ እኩይ የሆነ ተግባር ነው። ዒድ ነው ብለው ይፈጽሙታል። ዒድ የለንም እኛ። ሸዋል ላይ ጾም እንጂ ዒድ የለም። ሸዋል ላይ የረመዳን ዒድ አለ። ሸዋል አንድ ላይ የረመዳን ዒድ አለ። ከዛ በኋላ ስድስቱ ጾሞች እንጂ ሌላ ዒድ የሚባል ነገር የለም። ይሄን ልናውቅ ይገባናል። ይህንን ሰዎችን ልናስተምር ግድ ይለናል፣ ልናደርስላቸው ስለማያውቁ ነው። እናቶቻችንን ብንጠይቃቸው እናቴ ትሰራው ነበር ነው የሚሉ። እናቶቻችን ይሰሩት ነበረ። እና ወጀድና አባአና አላ ኡመቲን ወኢና አላ አሳሪሂም ሙህተዱን ወፊል አያ ሙቅተዱን። እኛ አባቶቻችንን በዚህ መንገድ ላይ ያገኘናቸው የእነሱንም መንገድ ተከታዮች ነን ከማለት ባሻገር ይሄ ነገር ከሸሪዓ ምን አለው ይቻላል አይቻልም የሚለውን ግንዛቤ የላቸው። ስህተቱ እኛ ጋር ነው፣ እነሱ ጋር አይደለም። ቢማና እነሱ ጋር ስህተት የለም ለማለት ፈልጌ ሳይሆን አናስተምርም። እኛ አጋዦች ልንሆን አይገባንም፣ ልናስተምራቸው ይገባናል። ስናስተምራቸውም እሷ ነገ ልታከብር ሽር ጉድ ትላለች፣ አንተ ዛሬ ዱላ ይዘህ ትነሳለህ። የሰራቸውን አይቤ እስከነ ምንድነው እስከነ ጣባው መስበር፣ ቡናዋን ጀበናውን መስበር፣ ይሄ አይደለም። ይሄ አስተምሮት አይደለም። ጉዳዩ ሳይደርስ በፊት እሷን በደንብ አድርጎ ማስተማር። ጉዳዩ الفأس على الرأس እንዳሉት እንደሚሉት አረቦች ፋሱ አናቷ ላይ አናት ላይ ከሆነ በኋላ ታይ ብትላት ልጅ አይደለም ትረግማለች፣ ዱዓውም ሊያገኝህ ይችላል። ይሄ አይደለም መሆን ያለበት፣ ቀድመን ማስተማር። እናቴ ሆይ፣ እህቴ ሆይ፣ አክስቴ ሆይ፣ አያቴ ሆይ ይሄ ነገር ወደ አላህ ያቃርበኛል ብለሽ ነው የምትሰሪው ወይስ አይደለም? አዎን ወደ አላህ ያቃርበኛል ብዬ ነው የምሰራው። ወደ አላህ የሚያቃርበን ተግባር በቁርአንና በሐዲስ መኖር አለበት፣ ወይም ረሱል ሰለላሁ ዐለይሂ ወሰለም የሰሩት መሆን አለበት። እንደዚሁም ደግሞ ከእኽላስ ጋር እኔ በእኽላስ ነው የምሰራው ካለች ረሱል አልሰሩትም ታይ ብለን እናስተምራቸዋለን። እንደዚህ መጥፎ የሆኑ ተግባራቶችን በአጠቃላይ አማ ጊዜው ከደረሰ በኋላ እኔ አልበላም፣ አንቺ የሰራሽውን እኔ አልበላም። ያ አኺ መጀመሪያ አስተምራት። እሷ ህይወቷን በአጠቃላይ ስትሰራው የነበረውን ዓዳ ወይም እንደ ዒድ ዲን ነው ብላ የያዘችው ነገር በአንድ ቀን ልታስተዋት ጥረት አታድርግ። ባይሆን አንተ የደረስከው ወይም መረጃው የደረሰ ዛሬ ሊሆን ይችላል። ከዚህ በፊት ያልሰሙ ሰዎች ዛሬ ሊሰሙ ይችላሉ። ደውለህ አስታውሳት። ይሄ ነገር እኮ እናቴ ካሁን በኋላ አታድርግ፣ አሁንም አለፍቼ ያዘጋጀ ምናምን ካለች አሳልፈው ምን ታደርገዋል? እሷም እኮ አትጥለው። በል ምትኩን እኔ ልተካልሽ የወጣሽውን ልፋት በአጠቃላይ በል እጥፉን ልስጥሽ ብትላት ራሱ ፈቃደኛ ትሆን። ነገር ግን ለሚቀጥለው ዓመት እንኳን እንድትተው ሁሌ ማስታወስ ማስተማር ግድ ይለናል። ይሄ ነገር ከዲናችን አይደለም። ተጠርተህ ሄደህ መብላት አይቻልም። ቢመጣልህም አትብላ። ምክንያቱም ዲን ነው ተብሎ ነው ይሄ ነገር እንትን ያለው። ልክ እንደ መውሊድ ማለት ነው። መውሊድ ወደ አላህ ያቃርባል። ኧረ አይቻልም፣ ረሱል አልሰሩትም፣ ምስኪን ማብላት አይቻልም ይላል። ያ አኺ ምስኪን ማብላት ይቻላል። ረቢዑል አወል 12 ረሱል የሞቱበትን ቀን እየጠበቅክ አታድርግ። ምስኪን ማብላት ይቻላል። ዛሬ እረድ፣ ምን ችግር አለ? ዛሬ ጾመኞችን አስፈጥራቸው እስቲ የመጨረሻውን ስድስቱን ቀን የጾሙት ሰዎች ዛሬ የመጨረሻቸው ነው። እስቲ አርደህ ዛሬ ተንከባከባቸው። እውን የአላህን ፊት የምትፈልግ ከሆነ፣ እውን ሰደቃ ማድረግ የምትፈልግ ከሆነ ይሄን አድርግ እስቲ። እናቶቻችንም እንደዚሁ እውን ይሄ ነገር አዳ ነው አይደለም፣ ስድስቷን ቀን አትጠብቂ። ለዛሬ እስቲ ፍጡር ላይ ለነገ የምታዘጋጀውን ለዛሬ ምስኪኖችን ጠርተሽ አብይበት። ቤተሰብም ቤተ ዘመድም ዛሬ ፍጡር ላይ ይሰብሰቡ። አጅሩ ላንቺ የበለጠ ነው። ነገ ከሆነ ግን ውዝሩ ነው አንቺ ላይ የሚሆነው፣ ወንጀሉ ነው አንቺ ላይ የሚሆነው። ስለዚህ ልናስተምር ይገባናል፣ ልናደርስ ይገባናል። الأمر بالمعروف والنهي عن المنكر ረሱል ሰለላሁ ዐለይሂ ወሰለም በል ነቢያቶች በአጠቃላይ የተላኩበት የሆነው ተግባር ሰዎችን በመልካም ማዘዝ፣ ወደ መልካም ነገር ማመላከት፣ ከመጥፎ ነገር መከልከል ነውና ሁላችንም ተባብረን ይህንን ዲን ልንኻድም ይገባናል። በምንችለው እንደ እውቀታችን እንደደረሰን እውቀታችን እንደደረሰው በደረሰው በምናውቀው ልክ ሰዎችን ልናስተምር ግድ ይለናል። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው የሚሉት? ሁሌ ጁሙዓ ኹጥባ ኸጢብ አድራጊ የሆነ አጠቃላይ ማለት ይቻላል إن لم يكن الكل فالجل ሁሉም ነው ባንል አብዛኞቹ የሚሉት ነገር አለ። يعني كل محدثة بدعة عليكم بسنتي وسنة الخلفاء الراشدين። ተመልከት፣ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የኔን መንገድ አደራ፣ ያ መልካም በመልካም መንገድ ያሉ የሰሃባዎችንም የኹለፋው አልአርበዓ የነዛን መሪዎችንም የተመሩ የሆኑ ሰዎችንም መንገድ አደራችሁን ተከተሉ አሉ። ከዛስ ወኢያኩም ወሙሕደሳት ልኡሙር፣ አደራችሁን ዲን ላይ የሚመጣን ፈጠራ ተጠንቀቁ። አደራ ተመልከት፣ አደራ እኮ በጣም የከበደ ነገር ነው። አንድ ሰው ይሄን ነገር መልእክት አድርስልኝ ብለህ ለሆነ ሰው ልትሰጠው ትችላለህ። እሺ ብሎ ሊያደርስም ቆይቶም ሊያደርስ ይችላል፣ በጊዜውም ሊያደርስ ይችላል። አደራህን አደራህን ብላ ካልከው ግን ጉዳዩ የጠና እንደሆነ በደንብ አድርጎ ያውቃል። ይሄ ነገር አደራ ነው፣ አማና ነው፣ ማድረስ አለብኝ ብሎ ቦታ ይሰጠዋል። ረሱልም ሰለላሁ ዐለይሂ ወሰለም ምን አሉ? ወኢያኩም አደራችሁን ተጠንቀቁ። ተመልከት፣ አደራ ብቻ አይደለም ተጠንቀቁ። ወሙሕደሳት ልእሙር ዲን ላይ የሚፈጠሩ ፈጠራዎችን አደራችሁን አሉ። አያ ወኢያኩም ወሙሕደሳት ልእሙር ፈኢነ ኩለ ሙሕደሰትን ቢድዓ፣ ዲን ላይ የመጡ ጉዳዮች በአጠቃላይ ፈጠራ ናቸው፣ ተጠንቀቁት አሉ። ወኩለ ቢድዓትን ضላላ፣ ፈጠራ በአጠቃላይ ዲን ላይ የመጣ ፈጠራ በአጠቃላይ ደግሞ ስተት ነው፣ ጥመት ነው፣ ግልጽ የሆነ ጥመት ነው፣ ስተት ነው፣ ራቁት አሉ። وكل بدعة ضلالة وكل ضلالة في النار፣ ጥመት በአጠቃላይ እሳት ውስጥ ነው አሉ። ስለዚህ ጥመት ላይ ሊጥለን የሚችል ተግባር ለኛ በእኛ አእምሯችን መልካም መስሎ እንኳን ቢታየንም ይሄ ነገር ተገቢ አይደለምና ልንተወው ይገባናል። መደምደሚያ የማደርገው አንድ ከዓሊ ብን አቢ ጣሊብ ረዲየላሁ ተዓላ አንሁ የመጣ አተር አለ። ምን ይላል? ለው ካነ ዲኑ ቢራእይ ይላል። ዲናችን በሰው ልጆች አስተሳሰብ ቢሆን ኖሮ ይላል ለካነ አስፈል ቀደሚ አው አስፈል ልኹፍ አውላ ቢልመስሕ ሚን አዕላሁ። ኹፍ ላይ ካልሲ ለብሰን ወይም ደግሞ ኹፍ የሚባለው ነገር ታውቃላችሁ። ያን ነገር የሚታበስበት ያንን ውዱ አድርገህ ከለበስከው በኋላ ውዱ ስታደርግ የምታበስበት የሆነው አካል የስረኛው አካል የተገባ ነበረ። ምን ለማድረግ? ለማበስ አለ። ለማበስ የተገባው ስረኛው አካል እንጂ እግራችን የሚረግጠው አካል እንጂ ከላይ ያለው አይደለም። ላኪነሁ ዲን ላኪን ዲን ለይሰ ቢራእይ አለ። ነገር ግን ዲናችን በእኛ አስተሳሰብ በሰው ልጆች አስተሳሰብ በራእይ አይደለም። ዲናችን ትእዛዝ ነው። ትእዛዝን እንፈጽማለን የቻልነውን ያህል። ከመጥፎ ነገር በአጠቃላይ የመከልከል ግዴታ ነው ያለብን። أسأل الله سبحانه وتعالى أن ينفعنا بما سمعنا። አትረዱ፣ ያው ነው፣ ከዛው ነው። ዞሮ ዞሮ መግቢያው ጭራ ነው። ያኔ ነገ ብናርድ እንችላለን። ዛሬ እረዱና ለቤተሰብም ቢሆን ዛሬ እረዱና ፍጡር ጋብዟቸው። ጀዛኩሙላሁ ኸይረን። ትልቁ አጅር የሚጀምረው ከቤተ ዘመድ ነው፣ ከቤተሰብ ነው። እና መሆን ያለበት ይሄ ነው። ነገ ምንም አይነት ዝግጅት አያስፈልገንም። ነገ ቁርሳችንን ጥም አድርገን እንበላለን እቤት ውስጥ ያለውን አማ ለየት ያለ ነገር አያስፈልገንም። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙት አላህ ያድርገን። ወጀዛኩሙላሁ ኸይረን። አልሐምዱሊላህ ረቢል ዓለሚን።